ስምሽ ብርቱካን ኩማ ይባላል። ወደ አንቺ ቤት ስንመጣ ቡጥቃ ቡጥቃ ሲሉ ሰምተናል። ለምንድን ነው ቡጥቃ የተባልሽው?
ያው በቤተሰብ ነው እንግዲህ ትርጉም ትንሽ ማለት ነው።
እዚሁ አፍንጮ በር ነው የተወለድሽው?
አዎ፣ እዚሁ ነው የተወለድኩት፣ እዚሁ ሰፈር።
ቤተሰቦች እዚሁ አካባቢ ናቸው?
አሁን ያው በህይወት የሉም።
እስቲ ቡጥቃ ይህንን ፕሮግራም ለሚያዳምጡን አድማጮች ስራሽን ወይም ሙያሽን ባንቺ አንደበት ቢሰሙት።
እኔ አባቴ አናጺ ነበር፣ ሁለገብ ማለት ነው። ያው በልጅነቴ ከእሱ ጋር በመሄድ ሙያዎቹን ተከተልኩ። ከዛ እሱ በቃ ሲደክም ያው ያለው ሙያ ተረከብኩ። አሁን እስካሁን ድረስ እንግዲህ ወደ 20 ዓመት ይሆነኛል። ሁሉን ሁለገብ ሆኜ በአናጺም፣ በግንበኛም፣ በቀለም፣ በኤሌክትሪክ ሁሉ አጠቃላይ እየሰራሁ ነው የምገኘው።
አናጺዋ፣ ግንበኛዋ፣ ኤሌክትሪሻኗ ብርቱካን ኩማ ወይም ቡጥቃ በዚህ ሙያ ምን ያህል ዓመት ሰራሽ?
ወደ 20 ዓመት ሊሆነኝ ነው። ቤተሰቦቼን እንግዲህ ያው ሲደክሙ ጦሬ አስታምሜ ብዬ አሁን በህይወት የሉ እናትም አባት።
ወደዚህ ስራ የገባሽበት አጋጣሚ ምንድን ነው?
አባቴ ነው ለዚህ ሁሉ እንትን ማለት ያው በልጅነቴ ይዞኝ ይሄዳል። እቃ ተሸክሜ እሄዳለሁ። መሰላል ምቺ ይለኛል። ሳጣምም እመታለሁ። ሙያውን እንድለም በዛው ቀጠል እና ሙያው ደስ ይለኝ ነበር። ልጅ ሆኜ መሰላል ላይ ወጥቶ ጣራ ላይ ለመውጣት፣ ሚስማር መምታት በቃ በጣም ነበር የሚያስደስት። በዛው ቀጠልኩበት።
እንግዲህ አድማጮቻችን ይህንን ድምጽ ሲሰሙ ያው የሴት ድምጽ እንደሆነ ያውቁታል። እኔ የሚታየኝ ግን የወንድ ጡንቻ፣ ወንዳ ወንድ ሰውነት ያላት ጠንካራ የስራ ሰው ከፊት ለፊቴ ተቀምጣለች። ስራው ነው ይሄን ያመጣው?
አዎ፣ አንደኛ በስራው ነው። ሁለተኛው ከልጅነት የጀምሮ አባቴ ሱሪ ለበሰን ያሳደጉኝ። ከዛም በኋላ መለወጥ አልቻለም። በቃ እንደ ወንድ ስለሚያየኝ በቃ ካሉን ልጆች እኔ አብሬ ስለሚሄድ በቃ እንደ ወንድ ሆኜ ስራውን ለመስራት እንትን ስል በቃ እንደዛ ስለሚፈልግ ሱሪ እያለበሰኝ በህይወቴ ቀሚስ ለብሼ አላውቅም።
እንደ በስህተት ቀሚስ ለብሰሽ ታውቂያለሽ?
አንድ ጊዜ ብለብስ ልጆች ሆነን ያው ልጆቹ ስለ አልለመዱት አባረውኝ አልጋ ስር ገብቼ ነው ቀሚሱን ያወለቅኩት። ለብሼ አላውቅም።
ለምንድን ነው ያባረሩሽ?
በቃ ብርቅ ሆነባቸው፣ አልተለመደም። በዛ የተነሳ በቃ አወለቅኩ በቃ። እና ያው የስራውን ባህሪ ያው ግድ ሱሪ ነው እና ይኸው እንግዲህ እስካሁን እዚህ ደርሻለሁ።
ጎረቤቶችሽ ሴቶች ናቸው። አንቺ የምታሳልፊ ደግሞ ብዙ ጊዜ ከወንዶች ጋር ነው። ከእነሱ ጋር ያለሽ ግንኙነት ምን ይመስላል?
በቃ በጣም ነው የሚደሰቱት። ማለት ያው እኔ አሁን የሴት ጓደኛ የለኝም። አብዛኛውን የወንዶች ነው። አንደኛ የስራ ጸባይ በባህሪም ሆነ በቃ ብዙ ጊዜ ከሴቶች ጋር ያሉኝ የተወሰነ እንትን ነው እንጂ በቃ እኔ ዝንባሌ ይሆን።
ጎረቤቶችሽ ሴቶች ናቸው። አንቺ የምታሳልፊ ደግሞ ብዙ ጊዜ ከወንዶች ጋር ነው። ከእነሱ ጋር ያለሽ ግንኙነት ምን ይመስላል?
እሱማ ግድ ነው። ውጭ ያለው ነገር ወደ ቤት ስንገባ ያው በማህበራዊ ኑሮ በሁሉም ደግሞ ቤት ስገባ የቤት ነኝ። በሙያውም በምናምኑ ወደ ቤት ነው።
ቡጥቃ አግብተሻል?
አላገባሁም።
በአዲስ ዓመት ትዳር ይታሰባል?
እንግዲህ እንደ እግዚአብሔር ፍቃዱ፣ ሰጪውም ነሺውም እሱ ነው። እሱ የፈቀደው ነው የሚሆነው።
ግንበኛና አናጺ ነሽና የሚያዩሽ ምን ይላሉ?
ሰው ይህን ስራ በመስራቴ ስራዬን ያዩና በጣም ይደነቃሉ። እንደውም የበለጠ እያበረታቱኝ ወደ ስራ ውስጥ እንድገባ ያደረገኝ ሰው በጣም ስለሚያደንቀኝ፣ ሁለተኛ ነገር ደግሞ ሁሉም ሰው ስራዬን ሲያይ ያም ያም ወደ ራሳቸው እንትን ሲሉኝ በቃ አድንቆት ነው እና ያው ስራውን አዳበርኩት። ስራውን ሰርቼ ሳየው እደሰታለሁ። ስራው ምንም አድካሚ ቢሆንም ግን ስራው ከስራ በኋላ ያስደስታል።
ይሄ የግንበኝነቱም ሆነ የአናጺነት ስራው እንዴት ነው ወደ አንቺ የሚመጣው?
የምታወቅበት ያው ደንበኞቼ ናቸው። አንዱ ለአንዱ አንዱ ለአንዱ በዛ ነው እንጂ ያው በሰው በሰው ነው እና እንደውም ስራውን ራሱ በአሁኑ ሰዓት ማለት ነው መስራት እያቃተኝ ያው ከብዛቱ አንጻር ማለት ነው ግማሹንም አይመቸኝም እያሉ ግማሹንም ደግሞ ሲያስጨንቁኝ ያው በግድ እየሰራው ነው የምገኘው፣ እየሰራው ነው ስራው።
እንደምናየው እንግዲህ የሙያ ሰራተኞች የምንላቸው አናጺዎች፣ ግንበኞች ከስራ በኋላ አንድ ሁለት እንበል ይሉና ከመጠጥ ቤት ይሰየማሉ። እሱ ነገር ላይ አንቺ እንዴት ነሽ?
አይ እዛ ላይ ምንም የለም። እኔ ከስራ በኋላ ወደ ቤት ገብቼ ያው ሱስ ቡና ነው።
ጓደኞችሽ ወንዶች ናቸው። ውሎሽም ከነሱ ጋር ስለሆነ እንዲያው ከስራ በኋላ ጨዋታውን ብለሽ አብረሻቸው ከተቀመጥሽ ብዬ ነው።
አዎ እሱ አለ፣ ያው ሳይበዛ እንደው ከሰዎች ጋር ለመገናኘት እንጂ ብዙም እኔ ወደ ውጭ እንትን የለኝም። ያው ወደ ቤቴ ገብቼ ያው አሁን ደግሞ ይሄንን ስራ ደግሞ በቃ አቅሙ ምንም እየደከመ ስለሚል ስራውን ለመለወጥ አሁን በዛ ላይ ሀሳብ
ወደ ምን ለመቀየር ይሄ አሁን የምትሰሪውን ስራ ማለትም ግንበኝነቱን፣ አናጺነቱን፣ ኤሌክትሪሻንነቱን ወደ ምን ለመቀየር አሰብሽ?
አሁን እኔ መንጃ ፈቃድ አውጥቼ ህዝብ አንድ ይዣለሁ እና ቢቻል እኔ እንደ ሀሳቤ ያው እግዚአብሔር ከፈቀደ በራሴ የሆነች መኪና ለመያዝ ሀሳቡ አለኝ። ካልሆነ ደግሞ ያው እንግዲህ እግዚአብሔር የፈቀደው ከሆነ ያው በሹፌርነት ለመቀጠል ነው ከዚህ በኋላ።
እንግዲህ አንቺ እንደነገርሽኝ 20 ዓመት በግንበኝነት በአናጺነት ሰርተሻል።
አሁን ሰልችቶሻል ማለት ነው?
አዎ፣ አድካሚም ጉልበትም ይጠይቃል። ያው ተፈጥሮም እንግዲህ ይወስናል።
እንዲያው ስራውን ስትሰሪላቸው አበላሸሽብን ብለው የተቆጡ ወይም የተበሳጩ ገጥሞሽ ያውቃሉ?
በፍጹም። እንዲያውም እኔ አብዛኛውን በሰፈር አካባቢ ያበላሹትን ስራ ነው እየሰራሁ ያለሁት። አበላሽተው የሄዱትን ስራ ነው እየተጠራው ማስተካከል ያዝኩት። ፍጹም እኔ የምሰራው ስራ አንደኛ ለብሩ ሳይሆን ሙያው ከልጅነቴ ስላለ በቃ የሙያው ፍላጎት ስላለኝ ራሴን ጎድቼ ስራውን በጥራት አድርጌ ነው የምወጣው። ሁለተኛ አንዳንድ ቦታ ላይ ሰዎች ያበላሹትን ስራ ይጠሩኛል። ያንን አስተካክዬ ነው የምወጣው።
እንደ ተገናኘን ስጨብጥሽ አሁንም ይታየኛል እጅሽ እንዲያው የግንበኛና የሙያተኛ አይደለም፣ ለስላሳ ነው። ምንድን ነው ሚስጥሩ?
ተፈጥሮ ነው እንጂ ስራው እጄ ማለት በምንም በምንም ያው የዳበረ ነው። ያው በመቆረጥም ምንም በማለት በመፈለጥ አሁንም ቢሆን ስራው ላይ ግን እየሰራው ነው። አሁንም ቢሆን።
በአመት በዓል ምን ትሰሪያለሽ?
አመት በዓልማ እንግዲህ ወደ አመት በዓል ስንሄድ ያው ወደ ቤት እንገባና ዶሮውም ቡናውም ዳቦ የአመት በዓል ጠላውንም ራሴ ነኝ አዘጋጅቼ ከጎረቤት ጋር የምናሳልፍ።
ይህን ለማረጋገጥ እኔና ደራርቱ እንግዲህ በመምጣት ጠላሽንም እንቀምሳለን።
እንዴ ነው መቅመስ አለባችሁ በበለጠ ጠላውን።
ቡጥቃ የቤት ሙያ ላይ እንዴት ነሽ?
የቤት ሙያም ስራ ነው። ምንም የሚያቅተኝ ነገር የለም። የውጭውም እንደዛ ነው። ወደ ቤትም ስገባ በአሁኑ ሰዓት እንደውም ያለሁት ብቻዬን ስለሆንኩ ሁለቱንም አብሬ እያካሄድኩ ነው የሚገኘው።
በአመት በዓል በስራ ምክንያት ከቤት ወጥተሽ ሰርተሽ ታውቂያለሽ?
አዎ፣ በስራ ማስታወቂያ ለመለጠፍ ባነር ማለት ጠርተውኝ ነበረና ግን ሌሊት የሚተከል ስለነበረ ያው ሌሊት ስንተክል አድረን 8 ሰዓት ወደ ቤታችን ገባን። ይሄንን አስታውሳለሁ። ሌሊት ስንለጥፍ አድረን 8 ሰዓት ወደ ቤታችን ገባን። እሱን አስታውሳለሁ።
2012 ምን ይሁንልሽ?
እኔ እንግዲህ 2012 እግዚአብሔር ከፈቀደ ያለምኩትን ህልም ተግባራዊ ሆኖ ያው በራሴ የራሴን ነገር ይዤ ለመለወጥ ይሄ ነው የመጀመሪያ እንግዲህ።
እኛ አንቺን እንኳን አደረሰሽ እንላለን ቡጥቃ። አንቺ ደግሞ ለፈቀድሽው ለወደድሽው መልካም ምኞትሽን ማስተላለፍ ትችያለሽ።
ለመላው ኢትዮጵያ እንኳን አደረሳችሁ፣ ለሁሉ ለጠቅላላው እንኳን ለ2012 በሰላም አደረሳችሁ። በዓሉ የሰላም የደስታ የጤና ይሁንላችሁ።
ብርቱካን ኩማ ወይም ቡጥቃ እናመሰግናለን።